የትላንትናው ምሽት ለአርሰናል ደጋፊዎች ጥሩ ዜናን ይዞ አልመጣም። የ international break በተለይም ደግሞ ክፉኛ ክለቦችን ይጎዳል፣ የተጫዋቾችንም ደግሞ በተለይም momentum ያበላሻል። በባለፈው ጣሊያን ፈረንሳይን 3-1 ባሸነፈችበት ጨዋታ ላይ ሪካርዶ ካላፊዮሪ የመድፈኞቹ አዲሱ ተጫዋች ጉዳት አስተናግዶ በዚህ ጨዋታ ላይ ተቀይሮ ነበር የወጣው። ከ70 ደቂቃ በላይ ሜዳ ላይ አልተመለከትነውም። ተጫዋቹ ታዲያ የጣሊያንን ካምፕ ለቆ ወጥቶ ወደ ለንደን እንደሚመለስ ነበር መረጃዎች ሲወጡ የነበሩት። ትላንትና ደግሞ ኖርዌይ ከኦስትሪያ ባደረጉት የኔሽንስ ሊግ ጨዋታ ላይ የኖርዌይ ብሔራዊ ቡድንና የአርሰናሉ አምበል ማርቲን ኦዴጋርድ የቁርጭምጭሚት ጉዳት አጋጥሞት እያነከሰ እያለቀሰ ነበረ በሁለት ሰዎች ድጋፍ ከሜዳ የወጣው። የአርሰናል ደጋፊዎች ይህንን ሲመለከቱ ልባቸው ክፉኛ ተሰብሯል። ምክንያቱም እንደ ዓይን ብሌናቸው የሚመለከቱት ተጫዋቻቸው ጉዳት ሲያጠቃው የማንመለከተው ማርቲን ኦዴጋርድ የቁርጭምጭሚት መዞር ወይም ደግሞ ይሄ በቁርጭምጭሚቱ ላይ የመታጠፍ ጉዳት አጋጥሞት ትላንትና ተቀይሮ ወጥቷል ተጫዋቹ። በተለይም በዚህ ጉዳይ ዙሪያ አርሰናሎችን የበለጠ ያሳሰባቸው ነገር መጪው ጊዜ በጣም ከባድ መሆኑ ነው። በተለይም አርሰናሎች በሳምንቱ መጨረሻ በሰሜን ለንደን ደርቢ ባላንጣቸው ቶተንሃምን ሲገጥሙ ዴክላን ራይስ በባለፈው ጨዋታ ላይ በሁለት ቢጫ በቀይ ካርድ በመሰናበቱ ለመድፈኞቹ ደጋፊዎች ትልቅ ራስ ምታት የሆነ ጉዳይ ነበር። የመሀል ሜዳውን እንዴት ልንሸፍነው እንችላለን በሚሉበት ሰዓት ላይ በእንቅርት ላይ ጆሮ ደግፍ እንዲሉ እንደ ዓይን ብሌናቸው የሚሳሱለት ተጫዋቻቸው ማርቲን ኦዴጋርድ ደግሞ ጉዳት አጋጥሞት ከሜዳ እንደሚርቅ ተረጋግጧል። ምናልባት ጊዜው ካልሆነ በስተቀረ ለደርቢው ጨዋታ እንደማይደርስ ግልጽ ነው። አርሰናሎች አታላንታን በሻምፒዮንስ ሊግ ይገጥማሉ። ከማንቸስተር ሲቲ ጋርም ጨዋታ ይኖራቸዋል በፕሪሚየር ሊጉ። ለእነዚህ ጨዋታዎች ሁሉ ኦዴጋርድ ላይደርስ ይችላል። የቡድኑ አሰልጣኝ ሶልባኬን በተለይም በዚህ ጉዳት ዙሪያ ሀሳባቸውን ሲሰጡ የኦዴጋርድ ጉዳት መጥፎ ይመስላል፣ በመልበሻ ክፍል ውስጥም የተመለከትኩት ያንን ነው የሚል ሀሳባቸውን ሰጥተዋል። እንዲሁም የኖርዌይ ብሔራዊ ቡድን ዶክተር የሆኑት ኦላ ሳንድ በተለይም ከዚህ ጉዳት ጋር አያይዞ ሀሳባቸውን ሲሰጡ በቁርጭምጭሚቱ ላይ ጉዳት እንዳጋጠመው ማረጋገጫ ሰጥተዋል እና በተለይም እርግጠኛ አይደለንም ግን የ MRI ምርመራ ይደረግለታል ብለዋል። ዛሬ እንግዲህ የአርሰናል ደጋፊዎች ይህንን ይጠብቃሉ። የ MRI ምርመራው ከተደረገለት በኋላ ለምን ያክል ጊዜ ከሜዳ ሊርቅ ይችላል የሚለው የሚታይ ጉዳይ ይሆናል። መድፈኞቹ ግን በተለይም ወሳኝ የሚባሉ ተጫዋቾቻቸውን ደግሞ ማጣታቸው ጥሩ የማይባል ዜና እንደሆነ ያለ ጥርጥር መናገር ይቻላል። ለአርሰናል ደጋፊዎች መጥፎውና የበለጠ አስከፊው የሚባለው ነገር ደግሞ ምርጥ የሚባሉ ተጫዋቾቻቸውን በውሰትም በቋሚ ዝውውርም ለሌላ ክለብ አሳልፈው መስጠታቸው ነው። ፋቢዮ ቪዬራ ወደ ፖርቶ በውሰቱ ሊያመራ ተጫዋች ነው። ኤሚል ስሚዝሮ ሌላኛው ተጫዋች ነው። እንደዚሁ በዚህ ቡድን ውስጥ አሁን የሌለ ተጫዋች ነው። ወደ ፉልሃም በቋሚ ዝውውር ያመራ ተጫዋች ሆኗል። ሪስ ኔልሰንንም ክለቡ ሌላ ቡድን ሰጥቷል። እናም በዚህ ሰዓት ላይ በተለይም ወሳኝ በሚባሉ የጨዋታ መርሃ ግብሮች ዴክላን ራይስ በቅጣት ምክንያት፣ ማርቲን ኦዴጋርድ በጉዳት ምክንያት ከሌለ ሚኬል አርቴታ ለዚህ ነገር ምን አይነት መፍትሄ ሊያበጅለት ይችላል የሚለው ደግሞ በጣም በጉጉት የሚጠበቀው ጉዳይ ነው። ነገር ግን የትላንትናው ምሽት ለአርሰናል ደጋፊዎች እጅግ የሚያሰቅቅ ነበረ። አሁንም የኔሽንስ ሊግ ጨዋታዎች ዛሬም ይቀጥላሉ። ሌላ ደግሞ ለመድፈኞቹ መጥፎ ራስ ምታት የሆነባቸው ጉዳይ እንዳይፈጠር መድፈኞቹ ብቻም ሳይሆን ሌሎቹም ክለቦች በስጋት የሚመለከቱት international break ነው። ምክንያቱም ከኔዘርላንድ እንዲሁ ደግሞ በኔዘርላንድ ብሔራዊ ቡድን ዩሪየን ቲምበር አለ፣ በጀርመን ካይ ሃቨርትዝ ይገኛል፣ በዩክሬን ኦሌክሳንደር ዚንቼንኮ፣ በእንግሊዝ እነ ቡካዮ ሳካ ይገኛሉና ለአርሰናል ደጋፊዎች አሁንም የጭንቅ ጊዜ ሆኖ እየቀጠለ ይገኛል። ማርቲን ኦዴጋርድ በቀጣይ ምን ያክል ጊዜ ከሜዳ ይርቃል የሚለው ዛሬ በሚደረገው የ MRI ምርመራ ማረጋገጫ የሚያገኝ ይሆናል። ግን ለአርሰናል ደጋፊዎች ደግሞ መጥፎ የሚባለው ዜና በተለይም ተጫዋቾቻቸውን በቅጣትና በጉዳት ምክንያት ማጣታቸው ጥሩ ነገርን ይዞላቸው እየመጣ አይገኝም። ማርቲን ኦዴጋርድ ጉዳት አጋጥሞታል። የሰሜን ለንደን ደርቢ ጨዋታ ደግሞ በሳምንቱ መጨረሻ ይከናወናል። ቶተንሃም ከአርሰናል። ሚኬል አርቴታ ይህንን ቦታ እንዴት ይሸፍነዋል?
የስፔናዊው አሰልጣኝና የረዳቶቹ ትልቅ የቤት ስራና ኃላፊነት ሆኖ በሳምንቱ መጨረሻ የምንመለከተው ርዕሰ ጉዳይ ይሆናል።